1495ኛውን የነቢዩ መሐመድ የመውሊድ በዓልን በማስመልከት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የእንኳን አደረሳችሁ መልእክት ሲያስተላልፉ በዓሉ ሃይማኖታዊ ስርዓቱን በተከተለ መንገድ መሆን እንደሚገባው ተናገሩ።
በመጀመሪያ እንኳን ለተከበሩት ለነቢዩ ሙሐመድ መወለድ ዓለይሂ ሰላቱ ወሰላም ለ1495 ዓመት በሰላም ያደረሳችሁ ለማለት እፈልጋለሁ። በኢትዮጵያ ውስጥ ያሉ ሙስሊሞች እንዲሁም በውጭ ያሉ የዓለማት ሙስሊሞች ሊደሰቱበት ይገባል። እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ።
ተቀዳሚ ሙፍቲው በዓል ማለት ቀንን ማክበር አይደለም፣ በዛን ቀን ምንድን ነው የማስታውሰው፣ በዛን ቀን ምንድን ነው የምሰራው የሚለውን መልካሙን ስራ ማስታወስ መሆኑን ገልጸዋል።
ነቢያችን አለይሂ ሰላቱ ወሰላም ሰኞ ሰኞ ይጦሙ ነበር። ለምንድን ነው ሰኞ የምትጦሙት ቢሏቸው፣ ሊአነሁ የውሙን ውሊድቱ ፊህ፣ የተወለድኩበት ቀን ነው፣ ሂጅራ የሄድኩበት ቀን ነው፣ እስራ የሄድኩበት ቀን ነው ብለው ንቡዋ ሪሳላ የተረከብኩበት ቀን መልካም ቀን ስለሆነ በጦም አከብረዋለሁ ብለዋል።
ነቢዩ መሐመድ በመወለዳቸው የሰው ልጅ ከጥፋት መልሰውታል። በዚህም ይደርስበት የነበረው ረሃብና ድርቅ ተነስቶለታል ያሉት ተቀዳሚ ሙፍቲው አሁንም ሁሉም የእምነቱ ተከታይ የእርሳቸውን መልእክት፣ ስራዎች በተግባር ማሳየት እንዳለበት አሳስበዋል።
የሰው ልጅ ወንበዴ ነበር፣ ተወንበዴና መልሰውታል። የሰው ልጅ እስበሱ ይጋደል ደም ይፋሰስ ነበር፣ ተዛ መልሰውታል። የሰው ልጅ ሲያምጥ ዝንጀሮ ይሆናል በፊተኛዎቹ ነቢያቶች፣ ያ በነቢያችን ምክንያት ቀርቷል። የሰው ልጅ ከርከሮ ይሆን ነበር፣ ያ በነቢያችን ቀርቷል። የሰው ልጅ ምድር ይደፋበት ነበር፣ ያ በነቢያችን ቀርቷል። አለይሂ አፍዶሉ ሰላቱ ወሰላም። የሰው ልጅ በገርቅ እንደነ ፊርአውን እንደ ሙሳ ቀውሞች በጡፋን በገርቅ ይጠፋ ነበር፣ ያ በነቢያችን ምክንያት ቀርቷል። አንድ አገር ድርቅ የሆነ እንደው ራብ የሆነ እንደው ሰው ቀርቶ ክርስቲያን ሙስሊም ሳይል አውሬው በራሪው ይሰቃያል፣ ይጠፋል። ያ በነቢያችን ምክንያት ቀርቷል።
ማንኛውም ሰው በሕይወት እስካለ ድረስ የነቢያችንን አደራና መልካም አመራር ሊከተል ይገባል ሲሉም ተናግረዋል።
ነቢያችን ያን ሁሉ አገር ሲመሩ ደህንነት የላቸውም፣ ጦር ሰራዊት የላቸውም፣ ፖሊስ የላቸውም። ሰው መልካም ስራቸውን አይቶ ነው የሚከተለው። መልካም ስራቸውን መልካም ጠባያቸውን አይቶ ነው የሚከተለውና ማንም ሰው ዛሬም ቢሆን ይህ ዓለም እስካለ ድረስ የነቢያችንን አመራር፣ የነቢያችንን አደላ፣ የነቢያችንን መልካም ተግባር፣ የነቢያችንን መልካም ጠባይ ሊከተል ይገባዋል።
በዓሉን ስናከብር የተቸገሩና እናት አባት የሌላቸውን ልጆች በመርዳት የተራቡትን በማብላት መሆን እንዳለበት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ገልጸዋል።